ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ቢላል ቁጥር 1 ጉብኝታችንን ቀጥለናል። እነሆ አሁን ደግሞ መጀመሪያ ላይ ታች ዲዛይኑን ሳሳይ እንዳስረዳኋችሁ ይሄ እንግዲህ ከ50 ዓመት አካባቢ የተያዘ ቦታ ሆኖ ይሄ ግንባታ ከመጀመሩ በፊት ዲዛይን ተሰርቶ ይሄ ዳገት ተቆርጦ ነው ወደፊት ወደ ላይ ኢንሻአላሁ ተዓላ እያሳያችሁ ይሄዳሉ። ከነዚያ ከተሰሩ ዲዛይኖች የመጀመሪያ ቅድሚያ እንዲሰጠው ያሰብነውና ያደረግነው ምንድነው የተህፊዙን ማዕከል ማስጀመር ነበርና እሱ እንግዲህ ይሄ ተራራ ከተቆረጠ በኋላ መሰረት ወጥቶለት አሁን በምታዩት ደረጃ የመጀመሪያው slab ተሰርቶ ሁለተኛው slab የሚሸከመው column ቆሞ ይገኛል። ልስን ተለስኖ በር ተገጥሞለታል። ኢንሻአላሁ ተዓላ ይህንን እየገባን ማስረዳችሁ ይሆናል። የነየተው ነው። ሌሎቻችሁም የነየታችሁትና ያስገባችሁት የሰጣችሁት ነገር እዚህ ላይ እንደምታዩት ሙሉ ማዕከላችን ground ኡ ተለስኗል፣ በር ተገጥሞለታል። እንደገናም ደግሞ ውስጡ ሊሾ ይደረግና መስታወት ተገጥሞ ዘንድሮ እዛ ታች ያያችሁባት ጭቃ ቤት ሲያድሩ የነበሩና ቆርቆሮ ቤቱ ላይ ሲሰግዱና ቁርአን ሲሐፍዙ የነበሩ ልጆች ኢንሻአላሁ ተዓላ ወደዚህ ማዕከል የሚገቡ ይሆናል። فتفضلوا مشكورين ومأجورين። መርሐባ ቢስሚላህ። እንግዲህ አሁን በግንባታ ላይ ያለው ማዕከል እሱን ውስጥ መጎብኘት ላይ ደርሰናል። ይሄ የምታዩት ዳገት በዚያ ልክ ነበር፣ በዚያ ልክ ነበረ። ያ ተቆርጦ ነው። እነዚህ ጋር jackhammer ተጠቅመናል፣ ዶዘር ተጠቅመናል። ይሄን ድንጋይ ተፈልፍሎ ይሄ መሰረት የቁርአን መሰረት ነው መጣል ያለብን፣ የመጀመሪያ የቁርአኑ መሰረት ይወጣል በሚል ይሄንን መሰረት ጥለን ይሄን መርከዝ ግንባታ ጀምረናል። የመስጂዱ ቦታ የሚሆነው እዚህ ፊት ለፊት ላይ ነው። ይሄ ነው የመስጂዱ ቦታ ኢንሻአላሁ ተዓላ። ስለዚህ አሁን መርከዙን በተመለከተ 7 ክፍሎች ያሉት ground ሙሉ በሙሉ ተጠናቋል። ማለት ተጠናቋል ማለት ተለስኗል፣ በር ተገጥሟል። መስታወት ነው የሚቀረው። ሊሾ ይደረጋል። የሊሾ material ተዘጋጅቷል። ይሄ እንግዲህ ኢንሻአላሁ ተዓላ ይሄ ፊት ለፊቱ ይሄ ጸድቶ ተማሪዎቻችን ታች የነበሩት እዚህ ጋር ግማሹ የመማሪያ ክፍል ከሰባቶቹ ክፍሎች፣ ግማሹ ማደሪያ dorm፣ ግማሹ ደግሞ የአስተዳደር ቢሮ ይሆናል ማለት ነው። ይሄ ground ኡን በተመለከተ በዚህ መልኩ እየተጠናቀቀ ያለ ነው። ከመጀመሪያ ጀምሮ የለፋችሁ ያወጣችሁ የሰጣችሁ እነሆ እዚህ ላይ አርፎላችኋልና ወደፊትም ብዙ ስራ ይጠብቀናል። ወደ ላይ ፊት ለፊታችን መስጂድ አለ፣ ታች ወቅፍ አለ። ኢንሻአላሁ ተዓላ ወደፊት እንቀጥል ነው የምንለው። እስኪ ወደፊት ወደ ውስጥ እየገባን ደግሞ እንትኖችን የምንጎበኝ ይሆናል። فتفضلوا مشكورين። መርሐባ። ክፍሎቹን ይሄ ያለ 1 2 3 4 5 6 7 8 የዚህ በር በላይ በኩል ነው። 8 ክፍሎች ያሉት መርከዝ ነው ground ኡ። ከላይም እንደዚሁ 8 8 እያለ ይቀጥላል ማለት ነው። ላይ ሁለተኛ ላይ ስንደርስ አንድ ኢ ቅርጽ ስለሆነ እንትኑ እዛ ላይ ስለሚጨምር እነዚህ ክፍሎች ይህንን የሚያክል ሌላ ስለሚጨመር 12 አካባቢ ክፍል ይሆናል ማለት ነው። Ground ኡ አሁን 8 ነው፣ የሚቀጥለውም 8 ነው። ከዚያ በኋላ 12 እያለ ደግሞ ወደ ላይ ይቀጥላል ማለት ነው። መርሐባ። እነዚህ ደግሞ እንግዲህ ሁለቶቹ ክፍሎች ያው ፊታቸውን አንዱ በዚያ ነው በሩ፣ ሌላው በዚህ በኩል ሆኖ ይሄ ከላይ በኩል ያለው ነው። ይሄ ሽሩል ይባላል። ይሄንን ጋራውን ይሄ ground ኡ underground ኡ እስከሚወጣ ድረስ በዚህ መልኩ ነው ግድግዳው የሚወጣው። እንግዲህ መጀመሪያ እንዳልኳችሁ ከላይ ነው በዛ ተራራ ትክክል የነበረው ነው ተቆርጦ እዛ ጋር በአንድ ደረጃ እዚህ ጋር ሌላ ደረጃ ሆኖ ነው የወጣው። ይሄ ground እንዳልኳችሁ ከዚህ ሁለተኛው ካለቀ በኋላ ከላይኛው ጋር ይያያዝና ሌላ የሚጨመር block አለ ከዚህ ጋር የተያያዘ ኢ ቅርጽ ስለሆነ ዲዛይኑን አይታችሁት ከሆነ ስለዚህ ይሄን ይመስላል። ክፍሎቹ አሁን ያነሳናቸው ናቸው። ይሄ ሽሩል ከዚያ በኩል ያለው እንትኑ እንዳይናድ ለዚያ እንዲያግዝ ተብሎ በዚህ መልኩ በብረት ተደርጎ የተሰራ ነው። መርሐባ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወታቢዒና ወመዋላህ። አሁን ደግሞ አንድ ደረጃ ከፍ ብለናል። ማሻአላህ አላህ እንግዲህ ደረጃችሁን ከፍ አላህ ያድርገው። አሁን ላይ ያለነው ዘንድሮ 1445 ረመዳን 27ኛው ሌሊት ላይ ቢላል መርከዛችን ላይ ቢላል የቁርአን የሂፍዝ ማዕከል ላይ column ኦቹን ለመስራት 23 column ኦች አሉ። የአንድ column ዋጋ 20 ሺህ ብር ነው።
ስለዚህ ይህንን column በራሳችሁ ስም ገዝታችሁ ስሩ ብለን ባልነው መሰረት እናንተ የኛ ወንድሞች እህቶች፣ በሀገር ውስጥ ያላችሁ በውጭ ያላችሁ እነሆ የገዛችኋቸው column ኦች በቅለው ተሞልተው ማለት ፈልጌ ነው እዚህ ደረጃ ደርሰዋል። አላህ ይቀበላችሁ። አብዛኞቹ ተሞልተዋል፣ ፓኔል ተፈቷል። ሌሎች ደግሞ እንደዚህ ገና ፓኔል የታሰሩ አሉ። ሌሎች አሁን የምናያቸው ያልቆሙ ገና column ኦች አሉ፣ እየተሞላ ነው ያለውና ስለዚህ በዚህ ልክ ጥሪ አቅርበንላችሁ ረመዳን 27 ላይ ጥሪያችንን ተቀብላችሁ የገዛችኋቸው column ኦች ይህን ይመስላሉና አላህ Subhanahu Wa Ta'ala መልካም ስራችሁን ይቀበላችሁ። ከዚህም በላይ ያለውን ለመስራት ሌሎቹንም ተቋማቶቻችንን ለመገንባት አቅሙን አላህ ይስጣችሁ፣ ስራችሁን አላህ ይቀበላችሁ፣ ገንዘባችሁን ነስላችሁን በረካ አላህ ያርግላችሁ። እነሆ column ኦቻችሁ ይህን ይመስላሉ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ሰርቶ ለማጠናቀቅም አላህ ይወፍቀን። ከዚሁ ጋር ተያይዞ ረመዳን 27 ላይ ስናደርግ በነበረው እንቅስቃሴ የአንበሳ ድርሻ የነበረው ወንድማችን ሙሐመድ አህመድ አብሮን ስላለ ስለ column ኦቹ የሚላችሁ ነገር ይኖራል። ፈተፈደል መሽኩረን ወመእጁረን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ያው ዛሬ የምገኘው በደቡብ ወሎ ዞን ከላላ ወረዳ በቢላል Islamic Center መርከዝ ላይ ነው። ያው እንደሚታወቀው ዘንድሮ ባደረግነው challenge እንቅስቃሴ ረመዳን 27 ላይ ሸሃችን ሼህ ሰዒድ ኸያር ባመጡት ሀሳብ አንድ column ለአንድ ሰው በሚል እንግዲህ የምታዩት ዘንድሮ ስትረባረቡ የነበራችሁ ወንድምና እህቶች በራሳችሁ፣ በቤተሰቦቻችሁ፣ በእህቶቻችሁ፣ በወንድሞቻችሁ እዚህ ኸይር ስራ ላይ የተረባረባችሁ እነሆ ኮለሉ ይህን ይመስላል። አጠቃላይ የተሞሉ ኮለሎች ያለቁ 10 ናቸው። ፓኔል የታሰረ የተጀመሩ አምስት አሉ። ያልተጀመሩት ደግሞ ሰባት ናቸው እንደምታዩት። ስለዚህ ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እያንዳንዷ የሰጣችሁንን የተቀበልነውን አማና በዚህ መልኩ ቦታው ላይ እንዳርፍ እንዲደርስ አድርገናል። አሁንም ደግሞ መተን ምን ላይ እንደደረሰ እያየን እንገኛለን። ስለዚህ ነይታችሁ ገቢ ያላደረጋችሁ እህትና ወንድሞች ያው እናንተን እየጠበቅን ነውና ያለነው። እነዚህ ፓኔል ታስሮ ያልተፈቱ ተጀምረው ያሉ፣ ያልተጀመሩ ደግሞ እዛ ጋር የምታዋቸው ሰባት አሉና አጠቃላይ ኮለሎቹ 23 ናቸው። 10ሩ አልቀዋል። ስለዚህ ሁላችሁም ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። የጀመራችሁትን የነየታችሁትን ገቢ ለማድረግ ሞክሩ፣ በርቱ፣ ተበራቱ። በያላችሁበት አላህ ያቆይልን፣ አላህ ሰላም ያርጋችሁ። እጅ ለእጅ ተያይዘን ይህን የምታዩትን ተራራ የተጀመረውን ደግሞ ወደፊት እኛው የምንጨርስ አላህ ያድርገን ነው የምለው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ። አሁንም ያው ስላባችን ላይ ሁለተኛው ፎቅ ላይ ነው ያለነው። ወንድም መሐመድ አህመድ እንደገለጸላችሁ እነዚህ የታሰሩ ናቸው። ማለት column የታሰሩና የሚሞሉ ናቸው፣ ሊሞሉ እንትን የታሰቡ። ይሄ ደግሞ ፌሯዩ ታስሮ ኢንሻአላሁ ተዓላ ለመቆምና ለመሞላት የተዘጋጀ ነው። እዚህ ጋር ሌላ የማስተዋውቃችሁ ነገር ይሄ ቁንዲ ማሪ ተራራ ይባላል። የምታውቁ የከላላ ልጆች ቁንዲ ማሪ ተራራን እንግዲህ ከስር በዚህ መልኩ ነው አንድ ደረጃ ወረድ፣ ከዛ ሌላ ደረጃ ታች ወርደን ነው የጀመርነው። እዚህ ጋር የምታዩቸው ታንከሮች አሉ። መጀመሪያ እንዳልኳችሁ እና እንዳስተዋወቅኳችሁ ይሄንን ተቋም ስራውን ስንጀምር ለግንባታ የሚያስፈልጉን ነገሮች አሟልተን ነው። ፓኔሎች አሉ እኛ የምንሰራበት፣ እኛ በማንሰራበት ጊዜ ደግሞ ተከራይቶ ለተቋሙ ገቢ የሚያስገኝ vibrator አለ፣ mixer አለ። ሌላ እዚህ ጋር ታንከር ገዝተን 10,000 ሊትር የሚይዝ ታንከር ነው ይሄ። የኛው 5,000 የሚይዝ ታንከር ነው። አንደኛ ለግንባታችን ወሳኝና አስፈላጊ ነው። ሁለተኛ ታች ላይ ወቅፉ ቦታ ላይ የወቅፉ ህንፃ እስከሚሰራ ድረስ የሻወር አገልግሎት ይሰጣልና ተቋማችን ለዚያ ውሃ አስፈላጊ ሆኖ በመገኘቱ ነው። በመሰረቱ የውሃ ችግርን ለመቅረፍ እዚህ 10,000 አለ፣ ታችኛው ቢላል ቁጥር 2ም ላይ 10,000 አለ። ምናልባትም አላህ ያገራለት ሰው እነዚህን ሁለት ተቋማቶች ላይ የውሃ ችግርን ለመቅረፍ ቢላል ቁጥር 1ም ሆነ ቢላል ቁጥር 2 ላይ ውሃ የማውጣት ስራም የዚህን ኸይር ስራ ያገራለው ሰው ካለ እሱን ነገር ቢሰራ ለሱም የማይቋረጥ ኸይር ነው፣ ለኛም የውሃ ችግርን የምንፈታበት ነው። እነዚህ ሮቶዎችን በዚህ መልኩ ለማሳየት ፈልጌ ነው። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም።